ያስፈልገኛል።
እና ምን አሰብሽ?
ብዙ ነገር አሰብኩ እናቴ።
እኮ ምንድን ነው? እንደ እናት እንማከርበታ።
ያው መጀመሪያ ገንዘቡን ማግኘት የምችልበት ብቸኛ መንገድ ብድር ነው። ለመበደር ደግሞ ይኸው ካርታ ጠየቁኝ።
አዎ ልክ ነሽ። እኔም ይህንን ቤት ስላሰራ ብዙ ጊዜ ለመበደር
ሰላም ጤና ይስጥልኝ። ውድና የተከበራችሁ በዓለም ዳርቻ የምትገኙ የቻናሌ ቤተሰቦች ሰላም ብያለሁ። ሰላማችሁ በእጥፍ ይብዛልኝ። ለቤት አዲስ ከሆናችሁ subscribe በማድረግ የደውሏን ምልክት በመጫን ቤተሰቡን ላለው ነባሮችም እንደተለመደው like፣ share ማድረጋችሁ እንዳትረሱ። ስለምታበረታቱኝ በጣም ከልብ ነው የማመሰግነው። የአደይን ድራማ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችን ቆዩ። በ like ጀምሩ። የአደይ ድራማ ሲጀምር ለሙዬ ተስፋ ቆርጣ ኤላ ባረገው ነገር በጣም ንድድ ትክን እያለች ከዚህ በኋላ መኖር አልፈልግም እኔ ኤላማ እንዲህ ካረገኝ እንደዛ እያመንኩት እንደዛ እየሆንኩት እያለች ራሷን ለማጥፋት ያለ የሌለውን ክኒኒ ወደ አፏ ለመጨመር ስትዘጋጅ ግን ድንገት ምን ሆኜ ነው እንደዚህ የሚሆነው? በጭራሽ እንደዚህ ማድረግ የለብኝም፣ ከፈጣሪ መጣላት የለብኝም ብላ ልትቅመው ያሰበችውን መድኃኒት እርግፍ አርጋ በር ተንኳኳ። በር ያንኳኩትም ደግሞ ዴቭና አደይ ነበሩ። እሷን ለማጽናናትና ለመጠየቅ እየመጡ ነበረ እና የተፈጠረውን ነገር ማመን አቅቷቸው አደይም እኔ ከአንቺ እናልጠብቅም፣ እንዴት እንደዚህ ታረጊያለሽ? ራስሽን ለማጥፋት መሞከር ነበረብሽ። ለምን እንደዚህ ታረጊያለሽ? አንቺ ወንድ እኮ ነው ሄደው ኤላ ሄደ ማለት አንቺ እንዴት እንደዚህ ታረጊያለሽ? ብላ ጓደኛዋን እቅፍ አርጋ መምከር ጀመረች። በመሀልም በቃ ማን የሚታመነው እኔም ከአንቺ ህይወት መማር አለብኝ፣ ከዚህ በኋላ ማንንም ማመን አልፈልግም ብላ ስትናገር አደይ ለምለምም እንግዲህ እኔም ለእናንተ ማስተማር ሲገባኝ፣ ለእናንተ ጥሩ የፍቅር ህይወት ማስተማር ሲገባኝ፣ እናንተ ባላችሁበት ጥሩ ፍቅር አዲስ ፍቅር በምትኖሩበት በጀመራችሁበት ሁኔታ እንደዚህ መሆኔ በጣም ይቅርታ አድርጊልኝ። የኔ ህይወት እንደዚህ ስለተበላሸ ያንቺም ህይወት ይበላሻል ማለት አይደለም። ኤላና ዴቭ የተለያዩ ናቸው። የኔና አንቺ ህይወትም የተለያየ ነው። ስለዚህ እባክሽን በአንቺ ፍቅር ሌላ ነገር እንዳታደፈርሽ፣ ራሽን ዝም ብለሽ እየጠበቅሽ ያለሽበትን ነገር አጣጥሚ ብላ መክራታለች። ዴቭም ቢሆን እኔ ኤላ እንደ ኤላ አይደለሁም፣ በጭራሽ እንደዚህ ማሰብ የለብሽም ብሎ ነግሯታል። አሹ ቆሞም ደግሞ ሮማንን ለመሸኘት እየተዘጋጀ እያለ ድንገት ኬት መጣ ሳይባል ዳይመንድ መጥቷል። ዳይመንድ መጥቶ እቅፍ ሲያረጋት ቅናት አንጨረጨረው መሰለኝ። አሹ ለእኛም ማስቀርልን እንጂ እንደዛ አትቀፋ ሲለው ምን ትሰራለህ እዚህ እዛ ቤት መጠበቅ ሲገባክ ምን ስትሰራ ነው እዚህ ስንት ሰዓት ቆመክ ነው እያለው ያው ስራውን አስታወሰው ማለት ነው። ፍቅር ተብዬዋ ደግሞ ከየት መጣች ሳትባል ወደ ሳሎን እናቷና አዲስ የመጣችው ቲክታከሯ ጋር ቁጭ ብላ ማን ነው ዘበኛው? የት ሄደ? ምን እየሰራ ነው? ቀን ሲተኛ ያድራል፣ ሌሊት ደግሞ ዙረት ሲዞር ይውላል። ለምንድን ነው ማታባርሪው? እያለች ከእናቷ ጋራ ስላሹ እያቀሳሰረች ነበረ። ቲክታከሯም ስለምትወደው እና አብረው ቪዲዮ ስለሚሰሩ በቃ ምን ሆነሽ ነው እንደዚህ የምትሆኙ? በእሱ አታሳቢ፣ እሱ ደግሞ ሄዶ ያው ለምለምን ሰላም ለማለት ነው እያለች ስታወራ፣ ለምለም ደግሞ ምን ሆና ነው እሷ ዘንድ ሄዶ እንደዚህ የሚያወራው እያለች መለሰችላት። እማማም ደግሞ በመሀል ገብቶ ውይ አልሰማሽም እንዴ ለምለም እኮ ኤላ ጥሏት ሄደ ምናምን ደሞና ደግሞ ሄዶ ቢያጥናናት ምን ችግር አለው እያሉ እንኳንም ጥሏት ሄደ በጣም ደስ ይላል፣ በእነሱ ቤት ሌላ ሰው ያለ አይመስላቸውም እያለች በቅናት እየተንጨረጨረች ለምለም የደረሰባትን ስትሰማ እጅግ በጣም ደስ ብሏት ነበር። ይሄንን ያየችው የቲክታከሯ አንቺ ምንድነው እንደዚህ በሰው ህይወት በሰው መጥፎ ችግርና እንደዚህ የሆነ ነገር መከራ ሲደርስበት እንደዚህ የሚያስደስትሽ ምን ትጠቀሚያለሽ ስትላት ምን ትጠቀሚያለሽ አንቺ እያለች ሲጨቃጨቁ ጭቅጭቃቸውን ትተው እንዲወጡ እማማ አዘዟቸው። በዚህ መሀል እንግዲህ አደይ እያሉ ሲጠሩ ቤዛ ተብዬዋ እየተንቀለቀለች መታ አደይ የለችም፣ እንደተለመደው ዙረቷ ሄዳ ነው የሚሆነው። እማማ ክርሽ ነበረኝ እማማ እና ያሴረችውን ነገር ለመናገር ለማማ ጋር አብራ ልታወራ እየሞከረች ነበረ። እሷም የዚህ ቤት ኑሮ በጣም አስጠልቶኛል፣ ሌላ ስራ መስራት እፈልግ ነበረ። በቃ ምን ማድረግ እንዳለብኝ ከዚህ ሁሉ ግን ገንዘብ ስለሚያስፈልገኝ ወደ ብድር ሲሄድ ደግሞ ካርታ የቤት ካርታ ጠየቁኝ። የቤት ካርታ ደግሞ እኔ ስለሌለኝ ያንቺን የቤት ካርታ ልውሰድና ስጭኝና ተበድሬ ሰርቼ መልስልሻለሁ ስትላት፣ በዚህ መሀል ደግሞ ፍቅር እንግዲህ ግድግዳው ጋር ልጥፍ ላይ የሚፈጠረው ነገር ስለሰማች በጣም እብድ ብላ ነበረ። እንዴት እንደዚህ ታረጊያለሽ? ጉሮሯን እያንቃርጋት ነበረ። ከእናቴ አታለሽ ልትጠቀሚበት ነው እንዴ ብላ ስራዋን ስለምታውቅ ከዚህ በፊት በሮማን ላይ እንግዲህ በዴቭ ላይ ገንዘብ ተቀብላ በልታ ስለጠፋች እናትየዋን አታላ ደግሞ የቤት ካርታው ልትወስድ ስለሆነ የገባት ጉሮሮዋን ይዛ እች ልጅ በፍጥነት እንድትወጣ እናቷን ብታዝም የፍቅር እናት እንግዲህ ምንም ሊገባቸው አልቻለም ማለት ነው ሴራዋ እሷ። ኪንጎም ደግሞ ኪንጎና ዳይመንድ በተሰበሰቡበት ሆኖ ወዴት ልትሄጂ ነው ብለው ሲጠይቋት ሮማን ወደ ለምለም ቤት ነው ብላ ለምለም ላይ የተፈጠረውን ነገር ምንም ሳታስቀር ነግራቸዋለች። ምናልባት እነሱ ስታይ ትረጋጋለች ብለው ሄደው ጠይቁ ስትል እቤት ያለው እንግዳ መቀበል ስለማይችል እኛ ጥለን መሄድ የለብንም፣ ሁሉን ነገር ከሷ ስሙት። እኔ እንደዚህ እንደዚህ ነው ብዬ መናገር ስለማልፈልግ እናንተ ሄዳችሁ አጽናኗት፣ አሟታል አሁን እያለች ሄደው እንዲጠይቋት ነገረች። በዚህ መሀልም ኪንጎ እንግዲህ አፈቀርኩ ከምትለው በቃ ድንገት አደይን ስላያት የድሮ ፍቅር አገረሸበት መሰለኝ። ያው የድሮ ፍቅር ያገረሻል ታውቃላችሁ። አጠገቡ ያለችውን ፍቅረኛ ትቶ ወደ እሷ ሲመለከት እኔ እዚህ ተመልክቼ አንተ ተቀምጬ አንተ እንዴት ሄደህ አደይን ትመለከታለህ ብላ ተጣልተው ስትሄድ ሁሉንም ነገር ግራ ገባት ማለት ነው። በዚህ መሀል ደግሞ አጋጣሚውን ልጠቀም ብላ ወደ ለምለም ቤት ጎራ ስትል ሮማን የኪንጎን ፍቅር ስሟ ስለጠፋብኝ ነው እንግዲህ ማን ነበረች? ያው ስሟ አያዝልኝም ብዙም እሷን በዚህ አጋጣሚ ኪንጎ እድል እየሰጣት እንደሆነ ይሄን ሁኔታዋን ልትጠቀምበት እንደሆነ ነግራታለች ማለት ነው። የኪንጎን ፍቅረኛም እንደዛ ዱርዬ የሆነችውን ሰው አታከብርም እና ባገኘችው አጋጣሚ ተደባዳቢ ለሆነችው ግን ደግሞ የሮማንን ምክር ልቧን ስለነካው ነው መሰለኝ ለመስተካከልና ኪንጎ የሚፈልገውን አይነት ሴት ለመኖር ለመሆን እየፈለገች ነበረ። ፏ ብትን እያለች ስትል ኪንጎ ደግሞ ማመን አቅቶት ማነሽ ምንድነሽ ማለት ጀምሮ እንዴት አንተ እኔን አላወከኝም እንዴ እያለች ጠጉሯን አስተካክላ ቀሚሷን ለብሳ ሲያት በጣም ደስ አለው። እንደምትወደውም እየነገረች አብረው መቀጠል እንዳለባቸው እያሰቡበት በጣም ደስ ብሏቸው ነበረ። አሹ እንግዲህ ዘመናዊ ዳንስ ደንሰ ቪዲዮ እንልቀቅ እያለች ቲክታከሯ ድንገት ማማ ሲመጡ ምንድን ነው የምታረጉት ብለው ሲጠይቋቸው እነሱም ቲክቶክ እየሰራ ነው ሲሉ በቃ እንደዛማ ከሆነ ለስራውም ለምኑ የሚያግዝ ከሆነ እሺ ብላ ዘመናዊ ዳንስ እየደነሰ እማማንም ፈገግ እያረጋቸው ነበረ። በሌላ በኩል ደግሞ ብርሃን ከአሜሪካ የመጣ አብሮ አደግ ጓደኛዋን ወደ እናቷ ቤት ለመውሰድ እየታገለች እያለ ድንገት ያቺ ሯጭ የሆነች ሱክሱክ ያለ ሰውዬ ነበረ የአባታቸው ጓደኛ እቤት ሄዶ ልጅን ብርሃንን እኮ ከአሜሪካ የመጣው አብሮ አደግ ቤት ይዟት ሄዷል። እንዴት ወንድ ልጅ ጋር ትሄዳለች? እንዴት ትፈቅድላታለች? አንድ ነገር ቢያረጋት እያለ ነገር ማቀሳሰር ጀመረ። አባትየውም ደግሞ ይሄን ነገር ሲሰማ የኔ ልጅ እኮ እንደዚህ የምታረገው ከወንድ ጋር የምትሄደው እንደዚህ ከአሜሪካ የምትሄደው ብሎ ሊያምኑም አልቻሉ ማለት ነው። ያዙን ልቀቁኝ ብሎ እንግዲህ ወደ ብርሃን ሄደዋል ማለት ነው። ብርሃንም እናቴ ላሳይክ ልውሰድክ ብላ ከአሜሪካን የመጣውን ልጅ እናቷ ጋር ወስዳ ቀና ብሎ ሲያዩ እኔ ላይ መጣ ብለው ደስ ብሏቸው አሪሄው ብለው እየተቀበሉት ነበር ማለት ነው። ቴና ተብዬዋም ደግሞ በመንገድ ላይ ስታየው እኔ መሄድ እፈልጋለሁ፣ እስኪ ባክን አስካሂደኝ የሆነ ቦታ መሄድ እፈልጋለሁ እያለች እሱም እሺ ብሎ በሞይ ልቡ ይዟት ከሄደ በኋላ እሷም ሌላ ነገር ፍቅር ምናምን እንጫወት እያለችው ነበረ። ከዛ ያዙ ይልቀቁ ብሎ እንዴት እንደዚህ ታረጊያለሽ አንቺ ስነ ስርዓት ይሁንሽ ብሎ ይኖርሽ ብሎ ቤት ድረስ እየጎተታት ሄዷል ማለት ነው። በዚህ መሀልም ደግሞ በእነ አደይ መሀል ያለውን ጠንቅቃ ስለምታውቅ አደይ ላንተ አትሆንም፣ እኔን ፈልገኝ፣ እኔ ነኝ ምርጫክ፣ አደይ እኮ የቤት ሰራተኛ ናት፣ እሷ ምትረባ አይደለችም እያለች ስትዘላብድ እንግዲህ በጥፊ ተብላለች ማለት ነው። አደይም ቆማ ይሄን እየተመለከተች ስለነበረ ዴቭ ለኔ ብሎ እንዴት እንደዚህ ስለሚሆን ስለገባት በቃ ስለ ሁሉም ነገር አመሰግናለሁ ተረጋጋ ስትል አደይ ለማንኛውም አንቺ የተቀመጥሽበት የልቤ ቦታ ማንኛውም ማንም ከየትም መጣ ሊቀመጥበት አይችልም፣ መቼም ቢሆን አንቺን ልረሳ አልችልም ብሎ ስለሚወዳትና ስለሚያፈቅራት በጣም ነገራት ማለት ነው። በዚህ መሀል እንግዲህ መሀል ቦታ ግራና ቀኝ ሆነው በሰው በሚበዛበት አካባቢ ቁጭ ብሎ ለመሳሳም ሲሞክሩ እማማ ለምን ከየት መጡ ሳይባል ያው ድንገት መጡባቸው ማለት ነው። እነሱም እንግዲህ ፍጥጥ ብለው ዲራማው ያልቃል። እና ውድ ቤተሰቦቼ ሁላችሁንም ያው ብዙ ጊዜ ፍቅር እንግዲህ ማንም ሰው ሲፋቀር የሆነ እንከን አይጠፋም በመሀል ማለት ነው። እና ስለዚህ የምናፈቅረውን ሰው በሱ ዋጋ ስለምንከፍል ስለሚያስከፍለን ማለት ነው መጠንቀቅ አለብን። እና ዲራማው በዚህ ያልቃል። Bye።